አሁን በዓለማችን ብዙ የገንዘብ ንግድ ዝውውሮች ይካሄዳሉ። ከዚህ ውስጥም የዘመናችን የዲጂታል ገንዘብ ዝውውር የሆነው ክሪፕቶ ከረንሲ አንዱ ነው። ታዲያ በየትኛውም የንግድ እንቅስቃሴ ውስጥ የተሰራውን ገንዘብ አቅደውና ወጥነው የሚዘርፉ ቀማኛዎች አሉ። ዛሬ የምነግራችሁ ታሪክ በ crypto currency business ውስጥ ከፍተኛ ማጭበርበር የተፈጸመበትን ታሪክ ነው። ዶክተር ሩጃ ኢግናቶቫ ትባላለች። የቡልጋሪያን ተወላጅ ስትሆን እንደ አውሮፓውያን አቆጣጠር በ2014 ዓ.ም ከወንድሟ ከኮንስታንታይን ኢግናቶቫ ጋር በመሆን የ OneCoin crypto currency መመስረትን አበሰረች። እንዲህ ስትልም ተናገረች። ይህ OneCoin crypto currency በሚመጡት ዓመታት ውስጥ አቻ የማይገኝለት፣ ሁሉም ሰውን በተለያየ ቦታ ሆኖ ገንዘብ መቀየርን የሚያስችል ነው ስትል ለተሰበሰበው ሕዝብ ተናገረች። ልዩ ያመለጡ መረጃዎች ለቢቢሲ እንደደረሰው ከሆነ ከነሐሴ 2014 እስከ የካቲት 2017 ዓ.ም ብቻ 4.1 ቢሊዮን ዩሮ በ OneCoin ኢንቨስትመንት እንደተደረገ ያሳያል። ከዚህ ውስጥም 30 ሚሊዮን ዩሮ የሚሆነው በ6 ወር ውስጥ ከእንግሊዝ ብቻ የተሰበሰበ ነው። ታዲያ መጭበርበሩ ምኑ ላይ ነው? የክሪፕቶ ከረንሲ ኢንቨስትመንት ልውውጥ የሚሰራው በ blockchain በሚባለው system ነው። የክሪፕቶ ከረንሲ የገንዘብ ልውውጥ የሚሰራው blockchain በሚባለው database system ሲሆን የእያንዳንዱ የገንዘብ ልውውጥ ደረሰኝ ሁሉም ጋር እንዲደርስ ተደርጎ ነው የተሰራው። ከዚህም የተነሳ ማንኛውም ተንቀሳቃሽ ስልክ ተጠቃሚ ባንክ ሳይሄድ ወጥ በሆነ ምንዛሬ ገንዘብ መለዋወጥ ማስቻሉ ነው። ታዲያ የዶክተር ሩጃ ብልጠትም እዚህ ላይ ነበር። ውስጡን ሳትናገር ሀሳቧን መሸጥ። የዶክተር ሩጃ ማጭበርበር እንዴት ሊነቃ ቻለ? እንደ አውሮፓውያን አቆጣጠር በ2017 ዓ.ም ዶክተር ሩጃ በለንደን ካደረገችው ንግግር በኋላ አንድ ሰው የ blockchain ኢንቨስትመንት የስራ ጥያቄ ቀርቦለት ለመቀጠር መጣ። ቀጣሪዎቹም የክሪፕቶ ከረንሲ ቢዝነስ ለመጀመር እየተፍጨረጨሩ ያሉ ጀማሪ company ሲሆኑ በ chief technical officer የስራ ዘርፍ እንደሚፈልጉ ነገሩት። በክፍያ መልክም 250 ሺህ ዩሮ በአመት እንደሚሰጡትና ቤትና መኪናም እንደሚጨመርለት ተነገረው። ሰውየውም ካወጣ ካወረደ በኋላ ለዚህ company ታዲያ ስራዬ ምንድን ነው ሲል ጠየቀ። በመጀመሪያም blockchain ሊኖረው ይገባል የሚል መልስ ሰጡት። ያላችሁኝ ግን እየሰራ ያለ የ cryptocurrency company ነበር በማለት ጠየቀ። ትክክል ነው፣ ግን blockchain የለንም ሲል መልስ ሰጡት። ታዲያ የ company ው ስም ምንድን ነው ሲል ጠየቀ። ቀጣሪዎቹም OneCoin ብለው መለሱለት። ከዚህ በኋላ መቀበል አልቻለም። የስራ ቦታውን ጥሎት ሄደ።